የገና በዓል ምክንያት በማድረግ በተለያዩ የቁም እንስሳት ግብይት ቦታዎች ላይ በመገኘት ቅኝት እያደረግን ቆይተናል። እንግዲህ አሁን የምንገኝበትም ከፍተኛ የሆነ የቁም እንስሳት ግብይት የሚከናወንበት የሸጎሌ የቁም እንስሳት ግብይት ማዕከል ነው። በዚህ የግብይት ማዕከል ላይ የቁም እንስሳት በምን አይነት ሁኔታ ሲሸጥ ዋለ የሚለውን ደግሞ ሻጭና ሸማቾችን አነጋግረናል።
በጣም ደስ ይላል። በግ ተራም ሄጄ ነበረ። በጣም አቅርቦቱ ነው አንድ ላይ በጣም እንትን ያለኝ። ከዚህ በፊት እንግዲህ ኮቪዱም ሊሆን ይችላል ትንሽ እንደዚህ አልነበረ ባለፉት በዓላት ማለት ነው። የአሁኑ ግን ያው እንደምታየው ነው፣ በጣም አሪፍ ነው። እንግዲህ ገዝተን ልንገባ ነው።
ከኦሮሚያም ክልል፣ ከአማራውም፣ ከቤንሻንጉሉም ከሁሉም አቅጣጫ እየተጋዘ ነውና በዛ አንጻር አቅርቦት አነሰ ማለት አይቻልም። አለ።
በቂ ገበያ አለ። በቂ ከብቶችም አሉ። ዋጋ እየተከራከርን ነው። ልገዛ ነው። አንድ በሬ ወደ 40,000 ተዛምቻለሁ። እሱን ለመውሰድ ነው።
የበግና ፍየል ግብይት በሚከናወንበት ሌላኛው የቁም እንስሳት ግብይት ቦታ ላይ ተገኝተናል። ግብይቱ ምን ይመስላል ስንልም ሻጭና ሸማቾችን አነጋግረናል።
ከ3000 ብር ድረስ አለ፣ 3200 ብር፣ ከፍ ያለ ደግሞ መካከለኛ ማለት ነው እስከ 4 ድረስ፣ ከፍ ያለ በደንብ እስከ 6000 ብር ድረስ እና 5500 ብር ድረስ አለ።
በጣም እንደጠበቅነው አይደለም። ዘንድሮ እንደጠበቅነው አይደለም። ገበያው ጨምሯል። ከፍየል ዋጋ አይጠየቅም፣ አይሞከርም። አምና 8 እና 7 የተገዛው ፍየል ዛሬ 16 ነው የሚሉት። በግ ትንሽ የተሻለ ይመስላል። እኔ አሁን ተከራክሬ በግ ነው የገዛሁት። በግ ይሻላል ብዬ ነው የማስበው።
ገበያው ምንም አይልም፣ እንደጠበቅነው ባይሆንም ገበያው በጣም ጥሩ ነው፣ ይሻላል ብለን እንገምታለን።
ከባለፉት የበዓል ወቅት ጋር ተያይዞ የነበረው የዋጋ ልዩነት ምን ይመስላል ስንልም አነጋግረናቸዋል።
በፊት 7000 ብር የሚጫን ከሀረር አሁን ወደ 15,000 ብር ነው። የ8,000 ብር ጭማሪ አለው። 35 አለ፣ 45 አለ፣ 55 አለ፣ 60፣ 70 ቤት አለ።
ገበያ ነጋዴዎች ደግሞ ሊለቁ አልቻሉም። እኔ በጣም ስራ ስላለብኝ ቶሎ ገዝቼ ለመውጣት ያህል ነው እንጂ ከዚህ ቢቆይ ደግሞ ሊቀንስ ይችላል የሚል ግምት አለን።
በዓሉን ስናከብር የተቸገሩና እርዳታ የሚሹ ወገኖችን በመርዳትና ከጎናቸው በመሆን ሊሆን እንደሚገባም በዚሁ የግብይት ማዕከል ላይ ያነጋገርናቸው ሻጭና ሸማቾች ነግረውናል።
በአጭሩ ተካፍለን የምንበላበት ነው። ምክንያቱም እኛ እዚህን ተረጋግተን እየኖርን በሌላ አካባቢ ደግሞ በአዲስ አበባ በኢትዮጵያ ዙሪያ በችግር ውስጥ ያሉ ሰዎች አሉ። እነሱን እያሰብን ተረራርተን ያለን ተካፍለን የምንበላበት ሰዓት ነው።
ያለው ሰው ከድሃ ጋራ ተካፍሎ ቢበላ ጥሩ ነው። አይተነዋል። መቼም ያየ አየ ምንም አያረግም፣ ንብረትም ምንም አያረግም፣ ገንዘብም ምንም አያረግም እና ሰው ነው የሚበልጠውና ድሃውን ህብረተሰብ አይተን አብረን ተካፍለን ብንበላ ደስታዬ ወደር የለውም። በእኔ በኩል በእኔም ብቻ ሳይሆን የኢትዮጵያ ሕዝብ ሁሉ ወዳጅ ነው፣ ሰው ወዳጅ ነውና ተካፍሎ መብላት ድሮም የአባቶቻችን ነውና ያንኑ ይዘን ብንጓዝ መልካም ነው። እንደኔ
አሲና በል አሲና ገናዬ እዮሃ